ከበዓል ነክ ዜናዎች ወጣ ስንል ደግሞ በጎንደርና በባህር ዳር ከተማ ዛይ ራይድ የተሰኘ ድርጅት የእጅ ስልክን በመጠቀም ተጓዦች ብዙ እንግልት ሳይደርስባቸው በቀላሉ የትራንስፖርት አገልግሎት የሚያገኙበትን አሰራር ጀመረ። ድርጅቱ ያስጀመረው የትራንስፖርት አገልግሎት በዘርፉ ያለውን ችግር ከማቃለል ባሻገር በቱሪዝምና በስራ ዕድል ፈጠራ ጉልህ ሚና እንደሚኖረውም በማስጀመሪያ መርሃ ግብሩ የተሳተፉ የጎንደር ከተማ ነዋሪዎች ገልጸዋል። ኃይሉ ማሞ ተጨማሪ አለው።
በትልልቅ የሀገራችን ከተሞች በርካታ ሰዎች በአውራ መንገድ ተሰልፈው የትራንስፖርት አገልግሎት ለማግኘት ሲጠባበቁ መመልከት የተለመደ ነው። ልክ እንደ ሌሎች የሀገራችን ከተሞች ሁሉ በጎንደርና ባህር ዳር ከተሞችም በትራንስፖርት ዘርፉ የሚታዩ ዘርፈ ብዙ ችግሮችን በመቅረፍ ቀልጣፋና አስተማማኝ የትራንስፖርት አገልግሎት ለመስጠት ዛይራይድ የተባለ የትራንስፖርት አገልግሎት ድርጅት እየሰራ ይገኛል። ድርጅቱ ተጓዦች ትራንስፖርት ፍለጋ የትም መሄድ ሳይጠበቅባቸው በተንቀሳቃሽ የእጅ ስልኮቻቸው ብቻ አገልግሎቱን የሚያገኙበት ስርዓት ዘርግቷል። የትራንስፖርት ፈላጊዎችና የዛይራይድ አሽከርካሪዎችን በቀላሉ የሚያገናኘው ስርዓት አንድሮይድ በሆኑ የእጅ ስልኮች ላይ የዛይራይድ መተግበሪያዎችን በመጠቀም የሚሰራ ሲሆን፣ አንድሮይድ ያልሆኑ የእጅ ስልኮችን ያልያዙ ደንበኞች ደግሞ በቀጥታ 6303 ላይ በመደወል አገልግሎቱን ማግኘት የሚችሉ መሆኑን የድርጅቱ ስራ አስኪያጅ አቶ ሀብታሙ ታደሰ በጎንደር ከተማ ተገኝተው አገልግሎቱን ባስጀመሩበት ወቅት ተናግረዋል።
እንግዲህ ዛይራይድ የተመሰረተ በ2016 ነው። በኢትዮጵያ የመጀመሪያው ታክሲን የምንጠራበት የሞባይል application ወይም ጥሪ ማዕከል ያለው ድርጅት ነው። ወደ 20 ሚሊዮን ብር አካባቢ ነው ካፒታላችን። እንግዲህ በስራችን ከ14 ሺህ በላይ አሽከርካሪዎች አሉ። እንዲሁም ደግሞ ከግማሽ ሚሊዮን በላይ ደግሞ ተጠቃሚዎች አሉ። ይህንን እንግዲህ አዲስ አበባ ላይ ሲሰራ የነበረውን service ደግሞ አሁን ደግሞ ለአማራ ክልል ይዘን መጥተናል ማለት ነው። ለባህር ዳርና ለጎንደር ይዘን መጥተናል። እንግዲህ በዛይራይድ የሞባይል application እና እንዲሁም ደግሞ 6303 በተባሉ የጥሪ ማዕከላችን በኩል ቤታቸው ቁጭ ብለው ታክሲ የሚያዙበት፣ ምን ያህል እንደሚከፍሉ የሚያውቁበት፣ ለተጓዙበት ኪሎ ሜትር ብቻ የሚከፈልበት ነውና ይህን service ይዘን መጥተናል። ሌላው ደግሞ ለድርጅቶች፣ ለ company ዎች ደግሞ ለሰራተኞቻቸው ታክሲ በሚፈልጉበት ጊዜ ደግሞ በ credit based የሆነ ለወር እየጠቀሙና ከወር በኋላ ነው bill የምናደርጋቸው።
በትራንስፖርት ድርጅቱ የአገልግሎት ማስጀመሪያ መርሃ ግብር በጎንደር ከተማ አስተዳደር ከሚገኙ የመንግስትና የግል ተቋማት የተወጣጡ እንዲሁም ጥሪ የተደረገላቸው የከተማዋ ነዋሪዎች የተገኙ ሲሆን፣ ዛይራይድ በከተማዋ በትራንስፖርት ዘርፉ የሚታዩ ችግሮችን ለመቅረፍ እያደረገ ያለው እንቅስቃሴ አመስግነዋል። ድርጅቱ የጀመረው አገልግሎት የከተማዋ የኢኮኖሚ እንቅስቃሴ እንዲነቃቃና የቱሪዝም አገልግሎቱ እንዲበረታታ የሚያስችል መሆኑንም አሳውቋል።
ዛይራይድ ያለውን ችግር መቅረፉ እኔ መልካም ነው ብዬ ነው የምወስደው። ለእናንተም ይህ ትልቅ ሞራል ስለሚሆናችሁ ማለት ነው።
ይዟቸው የመጣቸው ብስራቶች ሊበረታቱ የሚገቡ ናቸው። አንደኛ፣ በከተማችን በተሽከርካሪዎች ላይ በተለይ ማታ ላይ ኃላፊነት በጎደላቸው አሽከርካሪዎች የሚፈጸሙ ወንጀሎችን ለመከላከል ከፍተኛ አስተዋጽኦ አለው።
ጎንደር የመጣ ቱሪስትም ላሊበላ ለመሄድም ሰሜንም ለመሄድም ወደ ሌላ ለመሄድም ማዕከል ሁና ነው። በርካታ የትራንስፖርት ችግር ያለባት፣ በተለይም የከተማ ትራንስፖርት በጣም ችግር የነበረበት ከተማ ስለነበር ይህን ችግር ለመቅረፍ የዚህ አይነት ዓለም አቀፋዊ ልምድ ያላቸው ድርጅቶች እና አገልግሎት ሰጪ ተቋማት በጣም ወሳኞች ናቸው።
ከስራ እድል ፈጠራ አንጻር በጣም ትልቅ እድል ነው የፈጠረልን። በጣም ተምረን ብዙ ልጆች፣ 10 ልጆች እኔን ጨምሮ 10 ሴቶች 10 ልጆች አሉ። ለነሱ የስራ እድል ፈጥሮልናል።
ዛይራይድ በጎንደርና ባህር ዳር ከተሞች ፈጣንና ቀልጣፋ አገልግሎት በመስጠት የትራንስፖርት ዘርፉን ችግሮች ለመቅረፍ እያደረገ ካለው ጥረት በተጨማሪ ተሽከርካሪ ለመግዛት ለሚፈልጉ ዜጎች ሁሉ አዲስ የአሰራር ስልት መቀየሱን የድርጅቱ ስራ አስኪያጅ አሳውቀዋል።
ሁለት ከተሞችም አስፋፍተን በትክክለኛው መንገድ ጥሩ transportation service ም ለመስጠት ተጨማሪ ሌላ 20 ሚሊዮን ብር መድበናል። So በቀላሉ ለእነዚህ ከተሞች ጥሩ የሆነ service እንመጣለን። ታክሲ ደግሞ መግዛት ለሚፈልጉ ደግሞ ዘመናዊና የሆኑ ታክሲዎችን ደግሞ ይዘን እየመጣን ያለ ነው።
ዛይራይድ በጎንደር፣ ባህር ዳር፣ በሐዋሳና አዲስ አበባ ከተሞች አገልግሎት እየሰጠ የሚገኝ ሲሆን፣ በቅርቡም በናዝሬትና ደብረ ዘይት ከተሞች ደንበኞች ፈጣን አገልግሎት የሚያገኙበትን አሰራር ይዘረጋል ተብሎ ይጠበቃል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ኃይሉ ማሞ፣ ጎንደር።